ከነ ድንግልናቸው ለወሊድ ወደ ሆስፒታል የሚመጡ እናቶች አሉ። ይህ ታዲያ እንዴት ሊሆን ቻለ ብለው ሲጠየቁም የብዙዎቹ መልስ ምን እንደሚሆን እነግራችኋለሁ። ሰላም፣ እንዴት ናችሁ የዶግ ሚዲያ ቤተሰቦች? በዛሬው ቪዲዮ ላይ የምነግራችሁ የብዙዎች ጥያቄ ስለሆነውና ብዙዎችንም እያሸማቀቀ ስለሚገኘው ሁሉም ድንግልና ወይም ደግሞ virginity የምንለው በሕክምናው ግንኙነት በሚደረግበት ጊዜ ይደማል ወይ? እሱን የምነግራችሁ ይሆናል። መጀመሪያ ግን ይህንን ቪዲዮ እንድሰራ ያደረገኝ የማይደማ ድንግልና አለ ወይ፣ በምን ምክንያትስ ላይደማ ይችላል ብሎ አንድ ሰው ስለጠየቀኝ ነው። ሁሉም ድንግልና አይደማም ወይ ለሚለው ጥያቄ በአጭሩ አይደማም። እንግዲህ አንድን ሰው ድንግልና አለው ወይም ደግሞ ድንግልና አላት ለማለት ግንኙነት አለማድረግ ብቻ ነው። እከሌት ድንግልና አላት ወይም ደግሞ እከሌ ድንግልና አለው ለማለት የሚያስችለን ማለት ነው። ይህንን ግን የሚያውቀው ባለቤቱ ብቻ ነው። በሕክምናው በተለይ ለሴቶች hymen ኑ ስላለ ብቻ ድንግልና አላት ወይም ደግሞ ድንግል ናት ተብሎ በተለይ ደግሞ ከሕግ ጋር የተያያዙ ነገሮች ሲመጡ ማረጋገጫ ሊሰጣት ይችላል። ነገር ግን የክብረ ንጽህና መስፈርት ታሟላለች ማለት ላይሆን ይችላል። ምክንያቱም እስቲ አንድ ምሳሌ ልንገራችሁ። ከነ ድንግልናቸው ለወሊድ ወደ ሆስፒታል የሚመጡ እናቶች አሉ። ይህ ታዲያ እንዴት ሊሆን ቻለ ብለው ሲጠየቁም የብዙዎቹ መልስ ምን እንደሚሆን እነግራችኋለሁ። ግንኙነት እናደርጋለን፣ ነገር ግን በጣም ስለሚያመኝ እናቋርጣለን ነው መልሳቸው ብዙ ጊዜና ይህ ማለት ምንድን ነው? ብዙ ጊዜ ግንኙነት እያደረጉ እያሉ የወንዱ ብልት ወደ ውስጥ ሊገባና ያላትን hymen ሊያጠፋው ሲል ህመም ስለሚሰማት በዚያው ያቋርጣሉ ማለት ነው። ነገር ግን እዚህ ጋር ሊፈጠርባችሁ የሚችለው ጥያቄ ምንድን ነው? እንዴት ግንኙነት በዚህ መልኩ እያደረጉ ልታረግዝ ትችላለች የሚል ጥያቄ ሊነሳባችሁ ይችላል። ምንጊዜም ቢሆን ግንኙነት እያደረጉ እያሉ የወንዱ የዘር ፍሬ ወደ ውስጥ መግባት እስከቻለ ድረስ ማርገዝ ትችላለች ማለት ነው። ታዲያ እንግዲህ ይሄን ላነሳላችሁ የፈለኩበት ምክንያት ምንድን ነው? Hymen ወይም ደግሞ ያቺ ስስ የሆነች membrane መኖሩ ብቻውን ድንግልናን አያሳይም ማለት ነው። ለምሳሌ እንበልና ብዙ እነዚህ ሰዎች እጅ ከቶ የማህፀን ምርመራ ሳይደረግላቸው ቀጥታ በኦፕራሲዮን ቢወልዱ ከወለዱ በኋላ ራሱ ድንግል ነን ብለው ሊናገሩ ይችላሉ ማለት ነው። የድንግልና መስፈርቱ በእንደዚህ መልኩ ከሆነ ማለት ነው። ታዲያ አሁን ወደ ዋናው ጉዳያችን ስንመለስ ለምን አይደማም የሚለው ምክንያቶቹን አንድ ባንድ እነግራችኋለሁ። ከነዚህ ውስጥ የመጀመሪያው ምክንያት አንዳንድ ሴት ልጆች በተፈጥሮ ይህ virginity ወይም ደግሞ ድንግልና ሳይኖራቸው የሚወለዱ ስላሉ ነው። በ normal የአፈጣጠር ሂደት ውስጥም እንደዚህ አይነት ችግር ያለባቸው ወይም ደግሞ ሳይኖራቸው የሚወለዱ ህጻናት ልጆች ስላሉ በእንደዚህ መልኩ ነው። ይህ ነገር ሊታወቅ አይችልም ወይ ታዲያ የሚል ነገር ጥያቄ ሊነሳባችሁ ይችላል። እንደተወለዱ እነዚህ ህጻናት በምንም መልኩ ሊታወቁ አይችሉም። ነገር ግን ለአቅመ ሔዋን ከደረሱ በኋላ ምንም አይነት ግንኙነት ሳይጀምሩ አስፈላጊ ሆኖ ከተገኘና መርምሩልኝ ብሎ የሚመጣ ሰው ካለ ማወቅ ይቻላል ማለት ነው። ሁለተኛው ይህ virginity ሲወሰድ የማይደማበት ምክንያት ምንድን ነው? የመራቢያ አካላት መመጣጠን ነው። መመጣጠን ስላችሁ እንግዲህ ምንድን ነው? በወንድም ይሁን በሴት የሚኖራቸው የመራቢያ አካላት መጠን ወይም ትልቅነትና ትንሽነት በወንዶች ላይ፣ በሴቶች ላይ ደግሞ ስፋትና ጥበት የምንለው ከሰው ሰው ይለያያል። ስለዚህ ወንዱ በተፈጥሮ የሚኖረው የብልት መቅጠን እና ሴቷ የሚኖራት ወይም ደግሞ normal ድንግልናው የሚኖረው ስፋትና ጥበት ላይ የሚወሰን ይሆናል ማለት ነው። ይህም ማለት የወንዱ ብልት በጣም ቀጭን ሆኖና የሴቷ ያላት ተፈጥሮአዊ የሆነ በድንግልና የሚሰጣት የድንግልና ስፋት በጣም ሰፊ ሆኖ የሁለቱ መገጣጠም በሚኖርበት ሰዓት የመጀመሪያውን ግንኙነት ስታደርግ እንዳይደማ ያደርገዋል። እንደዚሁም ደግሞ በተጨማሪም ከዚሁ ጋር ተያይዞ የመጀመሪያውን ግንኙነት በሚያደርጉበት ጊዜ ወደ ግንኙነቱ ከመግባታቸው በፊት የሚኖራቸው የሰውነት ማሟሟቅ ወይም ደግሞ በዚያ ቦታ ላይ ፈሳሽ እንዲኖር ማድረግና lubricate አድርገው ወደ ግንኙነቱ የሚገቡ ከሆነ ምንም አይነት ደም ሳይኖር በቀጥታ ይጀምሩታል ማለት ነው። ይህንን በቀላል ምሳሌ ለማስረዳት ከጣታችሁ ላይ አልወጣ ብሎ ያስቸገራችሁን ቀለበት በቀላሉ በሳሙና ልታወጡት ትችላላችሁ። ይህንን ምን ማለት እንደፈለኩ የምትረዱኝ ይመስለኛል። እዚህም ላይ ግንኙነቶችን ሲጀምሩ የሚኖራቸው ወይም ደግሞ እዚያ ቦታ ላይ የሚፈጠረው ፈሳሽና ተሳስቦ ወይም ደግሞ ተነጋግሮ ግንኙነቶችን መጀመር በቀላሉ እንዳይደማ ያደርገዋል። በዚህ ላይ ለግንዛቤ ይረዳችሁ ዘንድ አንድ ነገር ልጨምርላችሁ። Virginity መኖር አለመኖሩን በሕክምና በትክክል ማረጋገጥ ይቻላል። ወይም ደግሞ አንድ ሴት ልጅ ከተደፈረች በኋላ በትክክል ተደፍራለች ወይም ደግሞ virginity ተወስዷል የሚለውን ማረጋገጥ ይቻላል አይቻልም የሚል ጥያቄ ሊነሳባችሁ ይችላል። Virginity ው ግን normally በተፈጥሮ አለመኖሩን ወይም ደግሞ በግንኙነትም ይሁን በምንም ምክንያት አለመኖሩን ግን እዚያ ቦታ ላይ ማረጋገጥ ይቻላል። ነገር ግን ብዙ ጊዜ ተደፍረው የሚመጡ ሰዎች ላይ ድምዳሜ ለመስጠት ግን ትልቁ ማረጋገጫ ሊሆን የሚችለው በቅርብ ጊዜ ውስጥ የተደረገ መደፈር ወይም ደግሞ የተወሰደ virginity ከሆነ ማረጋገጥ ይቻላል። የቆየ ከሆነ ግን ያ virginity መኖሩንና አለመኖሩ ወይም ደግሞ ያለመኖሩ ምክንያት ግንኙነት ነው ወይም ደግሞ መደፈር ነው ብሎ መደምደም ግን አይቻልም። በህፃናቶችም ላይ ተመሳሳይ ነው። ህፃናቶችም ላይ እንደዚሁ ተደፍረው እንደመጡ ያለውን ቁስል ወይም ደግሞ እዚያ ቦታ ላይ ያለውን laceration ኑን በማየት ካልሆነ በስተቀረ በተፈጥሮ ህፃናትም ቢሆኑ የሌላቸው ስለሚኖሩ ባለመኖሩ ምክንያት ብቻ በትክክል ተደፍራለች ወይም ደግሞ ግንኙነት ፈጽማለች ብሎ መደምደም በፍጹም አይቻልም። ከተመቻችሁ like አድርጉ። ቻናሉንም ደግሞ ሌሎች ቪዲዮዎች ሲለቀቁ እንዲደርሳችሁ subscribe አድርጋችሁ የደወል ምልክቱን ተጫኑ። ያላችሁን ጥያቄና አስተያየት ወይም ደግሞ comment ካላችሁ በ comment ስር ጥያቄዎቻችሁንና አስተያየቶቻችሁን ጻፉልኝ። በሌሎች ቪዲዮዎች እስከምንገናኝ ድረስ ቸር ያቆያችሁ።